ቬሮኒካ አዳነ ሰሞኑን አግብታለች የሚባል መረጃ ደርሶኛል። ወደድሽም ጠላሽም ከኔ ውጪ ማንንም አታገቢም።
አይኔ አንቺ ማጣት የማልችለው ቅጣት ሆኖ
ሆነው ሁለት ወልዳለች፣ ሶስት ወልዳለች፣ እድሜዋ ጭሯል ብሎ ባሏ እንደፈለገ ውጭ እየተዝናና ቤት ውስጥ ላስቀመጧችሁ እናቶች ጭምር ነው። ወጥተሽ አንቺም እንደኔ diamond አርግቶ የሚያገባሽ እንዳለ እንዲያቅ gift በየበዓሉ gift እየሰጠ ሴትነትሽን አክብሮ እናትነትሽን አክብሮ ካልያዘሽ እኛ ሚዲያ በቅርብ እንጀምራለን። እጄ ላይ ብዙ ጀግና ወንዶች አሉ። ስለዚህ
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። እንግዲህ መናኸሪያ ሬዲዮ በቲክቶከር ሮማን ምክንያት ጋዜጠኛውን አባሮታል። ፕሮግራሙንም እንዲሁ አግዷል ማለት ነው። ይህንን እግድ የሰጠው የሬዲዮ ጣቢያ ማን ነው? ለነገሩ ምክንያት የሆነውስ ነገር ምንድን ነው? እንግዲህ ጋዜጠኛውስ ሊባረርበት የቻለው ዝርዝር ጉዳይ ምንድን ነው የሚለው በዚህ ቪዲዮያችን የምናስቃኛቸው ይሆናል። በሌላ በኩል እንግዲህ የቬሮኒካ አዳነ አፍቃሪ ነኝ የሚል፣ አሁን ጸጉሬን በስሟ ተቆርጫለሁ፣ ቀጥዬ ደግሞ አንገቴን እቆረጣለሁ ካላገባችኝ የሚል ቪዲዮ አሰራጭቷል ማለት ነው። ከዛ ባለፈም እንግዲህ በነዳጅ ራሴን ሙሉ አቃጥላለሁ ሲል ተጨማሪ ቪዲዮዎችም እያሰራጨ ነው የሚገኘው። ለማንኛውም የእነዚህን ሁለት ዝርዝር ጉዳዮችና እንዲሁም ደግሞ ስለ አነጋጋሪዎቹ ሀብታሙና ሩሃማም የምንላችሁ ነገር ይኖረናል። እስከ ቪዲዮችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ጊዜ ይሆንላችሁ። መናኸሪያ ሬዲዮ እንግዲህ ይቅርታ ጠይቋል። ፕሮግራሙን ታግዷል። ቲክቶከር ሮማን በመናኸሪያ ሬዲዮ 99.1 በተባባሪ አዘጋጆች ከሚቀርቡ ዝግጅቶች መካከል አንዱ በሆነው የብርሃን መንገድ በተሰኘ ፕሮግራም ላይ መቅረቧ ይታወቃል። የቀረበችው ማህበራዊ ሚዲያን ለበጎ ዓላማ መዋል በሚል ከዚህ በፊት በማህበራዊ ሚዲያ ያስተላለፈችውን የተዛቡ አመለካከቶችን በተመለከተ ይቅርታ ለመጠየቅና ከስህተቷ ሌሎች ትምህርት እንዲወስዱ ነው። በመሆኑም በርካታ አድማጮችን በግለሰቧ መቅረብ መከፋታቸውን ነግረውናል ነው ያለው ሬዲዮ ጣቢያው። ለተፈጠረው ጉዳይ ጣቢያችን ይቅርታ እየጠየቀ ላልተወሰነ ጊዜ በተባባሪ አዘጋጆች የሚቀርበው የብርሃን መንገድ የተሰኘ ፕሮግራም የታገደ መሆኑን እናሳውቃለን። በተጨማሪም በቀጥታ ስርጭት ወቅት የፕሮግራሙ አዘጋጆች በቀጥታ ስልክ መስመር የገባ አድማጭን ያቋረጡበት መንገድ ከሙያ ስነ ምግባር ያፈነገጠ በመሆኑ አጣርተን እርምጃ የምንወስድ መሆኑን እናሳውቃለን ሲል ነው መናኸሪያ ሬዲዮ የተናገረው ማለት ነው። እንግዲህ ጋዜጠኛው ተሾመ ይባላል። በተለያዩ social ሚዲያዎች ላይ በመንቀሳቀስ ይታወቃል። ለምሳሌ ያህል በየኛ ቲቪ እንዲሁም ሰላም ቲዩብ የተሰኘ የራሱ ቲዩብም ነበረው ማለት ነው። ከዛ ባለፈም ደግሞ ሀሌታ ቲቪ ላይም በቅርቡ የተለያዩ ፕሮግራሞችን ቃለመጠይቆችን በመስራት ይታወቃል። ነገር ግን እንግዲህ ከዚህ ቀደምም ከሰሎሞን ሹምዬ ጋር ቃለመጠይቅ ሲያደርግ በነበረበት ጊዜ ሰነፍ ጋዜጠኛ ነህ ብለው ሰለሞን ሹምዬ ተናግሮት ነበረ። ይህም ያልተረጋገጠ መረጃ ይዘህ እኔ ልትጠይቀኝ አይገባም ሲል በወቅቱ ተቆጥቶትና እንዲህ ከፍተኛ መነጋገሪያ የሆነ ጉዳይ ነበር ማለት ነው። እንግዲህ ይህ ጋዜጠኛ ነው በመናኸሪያ ሬዲዮ ላይ ሮማንን ያቀረባል። ለማንኛውም እንግዲህ አንዳንዴ social ሚዲያውና mainstream ሚዲያው የሚያዘጋጁት ወይም content ኣቸው የተለያየ ነው። በብዛት mainstream media ላይ የሚቀርቡ ሰዎች social media ላይና mainstream ሚዲያው ላይ እንግዲህ ሁለቱም የየራሳቸው ሕግ አላቸው። Mainstream ሚዲያው በተወሰነ መልኩ ጥንቃቄን የሚፈልግና የራሱም ሕግ ያለው ነው። Social ሚዲያው ደግሞ በራሱ ጊዜ የሚመራው ወይም ደግሞ በተለየ ሰዎች በፈለጉት መልኩ ራሳቸውን ሆኖ በነፃነት የሚናገሩበት ሚዲያ ነው። በእርግጥ እንግዲህ ለእውነት መቅረብ ትክክል ሆኖ ሳለ በእርግጥም ሮሚን በርካቶች ታውቋታላችሁ ብዬ አስባለሁ። ለአዲስ አበባ ልጆች ፍቅር አለኝ እያለች ብትገልጽም እንኳን በርካቶችን ደግሞ በመሳደብ፣ ያልሆነ መረጃን በማሰራጨት፣ ትክክል ያልሆኑ ነገሮችንም እንዲሁ ደግሞ እድሜዋንም ያላማከለ ነገር በመናገሯ በርካቶች ሲወቅሷት እንሰማለን ማለት ነው። በቅርቡም እንግዲህ ከዲቦራ ጋር የነበረውን ነገር እንግዲህ ከእሙሙ ንግድ ጋር በተያያዘ ሲሰራጭ የነበረውን መረጃ ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁም። ከዚህ ጋር በተያያዘ በከፍተኛ ሁኔታ ስሟ ሲጠቀስ የነበረ ሴት ነች ማለት ነው ሮማን። ታዲያ ይቺን ሴት ነበረ አቅርቦ ቃለ መጠይቅ ያደረገላት። ቃለ መጠይቁም በተወሰነ መልኩ እንደሰማሁት ከሆነ በእርግጥ social media ው ላይ መኖሬ ጥቅም ብዬ የማስበው ስትል የተናገረችው ነገር ነበረ። ሴቶች ተስፋ እንዳይቆርጡ፣ እኔ እንኳን በዚህ እድሜ አግብቻለሁኝ። ስለዚህ በአረብ ሀገር የሚኖሩ ሴቶች ረጅም ጊዜያቸውን በስራ አሳልፈው ለቤተሰቦቻቸው ኖረው እድሜያችን ሄደ የሚሉበት ጊዜ አለና ይህ ምንም ማለት እንዳልሆነና ሴቶች በማንኛውም የእድሜ ክልላቸው ቢሆኑ እንኳን ተፈላጊነታቸው አይቀንስም የሚለውን ለማሳየት ነው ሰርግም የማደርገው ስትል በተወሰነ መልኩ አዳምጫለሁ ማለት ነው። ሙሉ ፕሮግራሙ ግን በዚህ ሰዓት ከሚዲያ ላይ እንዲወርድ ተደርጓል ማለት ነው። የፕሮግራሙ አዘጋጆችን በአሁኑ ሰዓት እነሱን ለማናገር ጥረት አድርገን ነበር፣ ነገር ግን ስልካቸውን እያነሱልን አይደለም ማለት ነው። በቀጣይ ግን የሚሉን ነገር ካለ ሙሉ ፕሮግራሙን ወደ እናንተ የምናቀርብ ይሆናል። ለማንኛውም ቪዲዮን ላስቃኛችሁና እንመለስ።
ላይ ነው ያላችሁት። ሮሚ ላገባ ነው እያለች ነው።
ላገባ ነው።
ተገቢ ነው።
Yes፣ ላገባ ነው።
Okay፣ እንደው ሮሚ እስቲ ጠጋ በይልንና የጋብቻሽ ሁኔታ ግን ለብዙ ሴቶች አስተማሪ ነው ብለሻል። ተስፋ ለቆረጡ ኢትዮጵያዊ ሴቶች፣ ለምሳሌ አገብቶ ትዳራቸው ለተበላሸ፣ እድሜ ደግሞ ትንሽ ገፋ አለ፣ በቃ ኩርምት ብለን እንዴት እንደግሳለን ለሚሉ በሚገርም ጋብቻ አገባለሁ እያልሽ ልታገቢ ነው ሮሚ?
አዎ፣ ላገባ ነው። Live ዘፋኝ ነበር። አሟቂዎች የሶዶ ዘፋኞች እነ ዶቢ ነበሩ። ዲጄ ነበር። በሶስት እንግዲህ ሽምግል በዚህ አጋጣሚም ከአዲስ አበባ አቅሙ አለኝ ሆቴል ችዬ ሮሚ ሰርግ ላይ ማስተላለፍ ፈልጋለሁ የምትሉ የሚዲያ ሰዎች you are welcome። Yeah።
ስለ ሰርጉ እንደዋላ ሮሚ፣ የኔ ሰርግ አስተማሪ ነው ስትይ ነበረ። እንደው በተለይ በጋብቻው ለተጎዱ ሴቶች ቅድም ጠይቄሽ ነበረ እና ለተጎዱ ሰዎች እድሜ ሄደ እንደው በድብቅ ላግባ ዝም ብዬ ለሚሉት የለም ድብልቅልቅ አድርጌ ነው ማገባው ብለሽ ሽማግሌ ልከሻል። እውነት ነው ሮሚ?
አዎ፣ ለመሰለ የኔ ሰርግ ለብዙሃን አስተማሪ ነው። በእርግጥ በዚህ ሰዓት የመቄዶንያ ቢኒ የእኛን help የሚፈልግበት ሰዓት ነው። I wish ገቢውን ለሱ ባውለው ደስ ይለኛል። ግን ከመቅዶኒያው በላይ ደግሞ በጣም ተስፋ ለቆረጡ ያስተምሩ፣ ተስፋ የቆረጡ፣ ከዚህ በኋላ ይቅርብኝ ምን ይሰራልኛል ላሉ ኢትዮጵያኖች፣ አግብተው ደግሞ ተገፍተው ከትዳር የወጡ፣ በራሳቸው reason የወጡ፣ ሴት ልጅ ራሷን ከጠበቀች ማግባት ትችላለች። ያንን በተግባር ለማሳየት አንድም ለውድ ኢትዮጵያኖች ተስፋ ለመሆን ነው ይህንን ሰርግ የማደርገው እንጂ በቀላሉ ቀለበት አድርገናል በአንድ ጥላ ስር የቤተሰብ ነገር ብቻ አድርገን መተው እንችላለን። ግን ይሄ ለውዱ ኢትዮጵያኖች ላገቡ ብቻ አይደለም፣ ትዳር ላይ ሆነው ሁለት ወልዳለች፣ ሶስት ወልዳለች፣ እድሜዋ ጭሯል ብሎ ባሏ እንደፈለገ ውጭ እየተዝናና ቤት ውስጥ ላስቀመጧችሁ እናቶች ጭምር ነው። ወጥተሽ አንቺም እንደኔ diamond አርግቶ የሚያገባሽ እንዳለ እንዲያቅ gift በየበዓሉ gift እየሰጠ ሴትነትሽን አክብሮ እናትነትሽን አክብሮ ካልያዘሽ እኛ ሚዲያ በቅርብ እንጀምራለን። እጄ ላይ ብዙ ጀግና ወንዶች አሉ። ስለዚህ ተበድለሽ መኖር ኢትዮጵያዊ ሴት የለብሽም። ባልሽ እንደ ሚስት ሊንከባከብሽ ይገባል። ካለበለዛ እኔ ሮምዬ በ52 ዓመቴ diamond ተንበርክኮ ነው ያደረገልኝ። አቅሙ ብቃቱ አላችሁ፣ still chance አላችሁ። ማንም ረግጦ ገዝቶ እንዲኖርሽ እንዳትፈቅጅለት። ይሄ የኔ መልእክት ነው።
ከባድ።
ሩሃማና ሀብታሙ እንግዲህ አነጋጋሪነታቸውን ቀጥለውበታል። እሷም እሱ በየፊናቸው እያደረጉ ያሉት በእርግጥም እነዚህ ልጆች ምንድን ነው አላማቸው የሚል ጥያቄ ውስጥ ይከታል። እነሱን እርስ በርስ ለማስታረቅ ሀብታሙን አገግሞ ወደ ራሱ እንዲመለስ የተሄደበት ድካም ሁሉ ምነው ባልሆነም ያስብላል የሚሉም አልጠፉም። ገንዘብ ከወጣትነት ጋር ሲሆን ጥንቃቄን ይሻል። እኛም እንደ ማህበረሰብ የምንደግፋቸውን ሰዎች በአንክሮ ልናጤናቸው፣ ልንከታተላቸው ይገባል። ለምሳሌ ያህል ዊንታን በኢቢኤስ ቀርባ በርካቶች ተረባርበው ህይወቷን ቀይረውላታል። እሷ ግን ዛሬ የት ናት የሚለውን ስንመለከት በእርግጥም ስለምንረዳቸው ሰዎች በቂ ግንዛቤ ሊኖረን እንደሚገባ ወይም ደግሞ እየሄድንበት ያለውን አካሄድ በአንክሮ መመልከት የሚያስፈልግ ይመስለናል ማለት ነው። የቬሮኒካ አዳነ አፍቃሪ ደግሞ ራሴን በነዳጅ አቃጥላለሁ እያለ ነው። በዚህ ዘመን ነገርን ተነጋግሮ መፍታት፣ በሰው ውስጥ ያለውን ፍላጎት ማክበር የሚያስፈልግበት ጊዜ ላይ ነው ያለ ነው። ደግሞም ግዴታም ነው። ቀልድም ቢሆን እንኳን በማስተዋል ብናደርገው መልካም ነው የሚሉ ምክር አዘሎችን እያስተናገደ ነው የሚገኘው። ለማንኛውም ቪዲዮን ላስቃኛችሁና እንመለስ።
ቬሮኒካ አዳነ ባለፈው ሽማግሌ ልክ ያለው አሁን ደግሞ ለሰርጋችን ብዬ ጸጉሬን ቬሮኒካ ብዬ ተቆርጫለሁ። ፍቅሬን የማትቀበኝ የማትረጂኝ ከሆነ አንገቴንም እቆረጣለሁ። ቬሮኒካ አዳነ ሰሞኑን አግብታለች የሚባል መረጃ ደርሶኛል። ወደድሽም ጠላሽም ከኔ ውጪ ማንንም አታገቢም። አይ ፍቅርን አልቀበልም አላገባም የምትይ ከሆነ እዚህ ጋር የምታዩ ውሃ አይደለም ነዳጅ ነው። ራሴን አርከፍክፌ አቃጥላለሁ። እናንተ ደግሞ
እንግዲህ ቬሮኒካ አዳነ ከቅርብ ጊዜ ወዲህ በወጣቶች ከፍተኛ አድናቆትን እንግዲህ ተወዳጅነትን እያገኘች ነው የምትሄደው። በግልጽነቷ፣ በነፃነቷ እንዲሁም ደግሞ ስራዋ ላይ በምታሳየው ከፍተኛ ትጋትና ጥረት ብዙዎች ያደንቋታል። በሴቶችም በወንዶችም እጅግ የተወደደች እንስት ድምፃዊት ነች ማለት ነው። እንግዲህ ከቅርብ ጊዜያት ወዲህ ደግሞ የተለያዩ ሰዎችን በመርዳት በማገዝ social media ላይ ሁሉ እንግዲህ የምታገኛቸውን ሰዎች በ comment በማበረታታትም ጭምር አግኝታን በአካል የራሷን ጥሩ የምትለውን ነገር እርዳታን በማድረግ የምትታወቅ ድምፃዊት ነች ማለት ነው። ከሌሎች አርቲስቶችም ለየት የሚያደርጋት ይህ ነው የሚሉም አሉ። እንግዲህ ይህችን ሴት ነው አፍቅሬያታለሁ፣ በእሷ ፍቅር የተነሳ ራሴን በነዳጅ አቃጥላለሁ፣ ቀጥዬ ደግሞ አንገቴንም እቆርጣለሁ የሚል ነገር ነው እንግዲህ በቲክቶክ ገጹ ላይ በስፋት የሚያሰራጨው ማለት ነው። ምናልባት ነገሩን እውቅና ከማግኘት ጋር ከቀልድ ጋር አያይዞትም ከሆነ ነገሩ ላልተፈለገ ዋጋም እሱን እንዳያስከፍለው ጥንቃቄ ቢያደርግ የሚሉ አስተያየት ሰጪዎችም አሉ። ለማንኛውም እናንተስ እዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን comment ላይ አስፍሩልን።